እኔ እንደዚህ አልጠበቅኩም። ሩታ ታደርጋለች ብዬ በፍጹም።
እኔ ለምን እስከ ዛሬ ለእኛ ቻናል ሳይከፈት አይፈልጉም?
ታህት ሚላት ጉድ አመጣች ማለት ነው። እንግዲህ በናብርሽ በባለፈውም እንዲሁም አንዳንድ ሚስጥሮችን አውጥታለች። እና አብርሽ ደግሞ መስሚያችን ጥጥ ነው ብለው ደግሞ በአዲስ ቪዲዮ ዛሬ ጠብቁን ብለዋል። ይመቻችሁ ማለት ነው። በጣም ነው የሚያምሩት። እንግዲህ ከአዲሱ ከተከራዩት ቤት ይመስለኛል። የዚህ ቤት ዲዛይን እንግዲህ እንደምናውቀው ባለፈው ቪዲዮ የሰሩበት ነው ብዬ አስባለሁ ማለት ነው። ሰላም ሰላም ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ በሩታ እህት ከች ብያለሁ ማለት ነው። ትንሽ ፎቶ እንትን ፈዘዝ ያለ ነው፣ ከርቀት ነው ካሜራ የተቀረጸችው እና እንግዲህ የሩታ ታውቋታላችሁ። ባለፈው አዲስ አበባ መታ ነበርና እንዲሁም ሰንብታ ቆይታ ነው የሄደችው። Almost 2 ሳምንት ምናምን አልፏታል። አመት በዓልን ሁሉ ውላ ማለት ነው። እና እንግዲህ ዛሬ ሁለት ቪዲዮዎችን ሰርታለች፣ ትናንትናና ዛሬ ማለት ነው። እና ይሄ አዲሱ ቻናሌ ነው። በዚህ የሩታ ቤተሰብ የሆናችሁ ቤተሰብ አድርጉኝ። ስለ ሩታ አንዳንድ ነገር ከፈለጋችሁ ስለ ሩታ መልእክት ማስቀመጥ ትችላላችሁ በማለት እንግዲህ ስለ ሩታ በጣም ተቃውሞና በጣም ስለ አብርሽም አንዳንድ ነገር እያለች ትገኛለች ማለት ነው። እኔ እንደዚህ አልጠብቅም ከእህቷ ማለት ነው። እና ሩታ ያለችበትን ሁኔታ ታውቃለች አይደለ? እኔ አሁን እዚህ ጋር በሁለቱ በእህትና በቤተሰብ መሀል መግባት ዩቱበሮች አስፈላጊ ነው አልልም፣ በራሴም ማለት ነው። ግን ቢሆንም እንግዲህ እያለች ያለችው ሩታን በዚህ ልክ አልጠበቅናትም። ከቤት ወጥታ ለእኛ ሳትነግረን ላሽ ብላ ሄደች። ከዛም አልፋ ደግሞ ጠፍተው ሰንብተው ደግሞ ወደ ቡታጅራም ሲሄዱ ሳይነግሩን፣ እኔ ከእሷ ይሄን አልጠብቅም። እኔ እሷ ደጋፊ ሁኜ እሷን እየመከርኩ ምን እያልኩኝ እንግዲህ ምንም መስሜ ጥጥ ነው ብላ ምንም ሳትነግረን ከቤተሰብ በአጠቃላይ ከቤተሰብ ፈቃድ ውጭ ሆና ሄደች ነው እያለች ያለችው። እና ዋናው ደግሞ በሁለተኛ ቪዲዮ የሰራችው ስለ ቻናል እና ስለ አብርሽ አንዳንድ ነገር ማለት ነው። ምንም ይሁን ምን ይሄ ቪዲዮ ማለት ነው የሰራችው ቪዲዮ የውሸትም ይሁን የእውነትም ይሁን ተቀማጭ ስለሆነ ተመልካችም ስለሚሰማው እኔ ካንቺን አልጠብቅም እውነት ስለ አብርሽ ራሱ ብዙ ብላለች ማለት ነው። ብዙ ነገር እናውቃለን፣ ብዙ ሚስጥር እናውቃለን። ለወደፊት እማወጣው ሚስጥር አለ ገና ብዙ እያለች ነው። እና የአብርሽን ሚስጥር አወጣሽ ማለት የእህትሽንም የሩታንም ሚስጥር አወጣሽ ማለት ነው። ምክንያቱም አብርሽና ሩታ አንድ ናቸው በአሁኑ ሰዓት ማለት ነው። አብረው መኖር ስላልተጋቡና አብረው በአንድ ቤት ስላልኖሩ ነው እንጂ አንድ ናቸው በቃ። እና የእህትሽ ደስታ ሊያስደስትሽ ይገባል። በእርግጥ አሁንም እያልሽ ነው የእህቴ ደስታ ያስደስተኛል። ነገር ግን ለምንድን ነው ቻናል የማይከፈትልን? ቻናል ተከፍቶላት ነበረ ነው መሰል የምትለው ደግሞ እና ብቻ የተምታታ ወሬ ነው የምታወራው። እኔ እንጃ ብቻ እኔ ተቃውሞ ስለሆነ አልተቀበልኳትም ማለት ነው። እህትን መቃወም ከዚያ ጭንቀት ማውጣት ነው እንጂ ያለባት። በእርግጥ ባለፈው ጥሩ አረጋግታት ምናምን ቤተሰብን ማናግራ ነበርና ያው በወንድሟ ምክንያት ደግሞ ሩታ የመጨረሻውን እርምጃ ወስዳለች ማለት ነው። ስላልተፈቀደላት ነው ከቤት የወጣችው አይደለ? ስለዚህ አሁን እየሆነ ያለው ማለት ነው እያለች ያለችው የሩታ እህት ለምንድን ነው ቻናል የማይከፈትላት ለሩታ ይመስለኛል block ያረጋታል አለች። Block እያደረጋት ነው ወይስ እኛ ቻናል አንፈልግም ብለናል ወይ? እኔ እንደውም አብረን እንደምንሰራ ነግሬያቸው ነበር። ደውዬ ሁላ አብርሽን አናግሬው ነበር። አብሬ መስራት እንደምፈልግ አናግሬው ነበረ። ነገር ግን ያኔ መልስ አላገኘሁም። ለምንድን ነው እኛ መስራት የማንፈልገው? ቻናል ለምንድን ነው ለሩታ የማይከፈትላት? ደግሞም block ያደርጋታል። ለምንድን ነው block የሚያደርጋት? ማለት እንዴት ነው አብርሽ ሩታ ቻናል ከፍታ አብርሽ እንዴት ነው block የሚያደርጋት? እሷ ደግሞ አብረን እንሰራለን ቻናል እንክፈት ስላት አልሰራም አለችኝ ሩታ። እና ለምን ይሄ ነገር ምንድን ነው? ብቻ ግን ብዙ ሚስጥር የተደበቀ ነገር አለ እያለች በጣም ብዙ ነገር እያለች ነው ማለት ነው። በመጀመሪያ ሚላትዬ ሲጀመር ማለት ነው እሳት ጎርሰሽ እሳት ምንድን ነው የሚባለው? እና በቃ አለ አይደለ ስሜታዊ ሆና ነው የመጣችው ስታወራ እና መጀመሪያ ስሜትሽን ዋጥ አድርገሽ ለመቆጣጠር ሞክሪና ከዚያ በኋላ ደግሞ በእርግጥ ሩታ ከእናንተ ፈቃድ ውጭ መሄዷ ሊያስቆጣሽ ይችላል። ለምን ብዙ እየመከርሻት ነበርሽ አንቺ እህቷ ማለት ነው። ግን ቢሆንም አሁን ላይ የሁለቱን ሚስጥር የሁለቱን ገመና አውጥተሽ ሚዲያ ላይ መናገርሽ አግባብ አለው ብዬ አላስብም። ምንም ቢሆን ማለት ነው እህት እህት ናት፣ የፈለገ ቢሆን ማለት ነው። አይደለም የሩታን አንዳንድ ነገር የአብርሽንም ቢሆን ማለት ነው አብረው እስካሉ ድረስ ሲጀመር መውጣት የሚፈለግ ሚዲያ ላይ መውጣት ያለበትና የሌለበትን ነገር ብናውቅ ጥሩ ነው። ወይስ አልገባኝም። ደግሞ ያንቺም ተከታታይ ድራማ ሊጀምር ነው። እኔ እኮ አንዳንዴ በቃ አላምናችሁም ከዚህ በኋላ ዩቱበሮችን ማለት ነው ምንም ቢሆን። አሁን ሩታና አብርሽን እኔ አምናለሁ። ለምን ፍቅረኛሞች ናቸው በሚለው አምናለሁ። እስካሁን ብዙ ሰው ያላመነ ሊኖር ይችላል። ግን በሚዲያ የሚወራው ሁላ ሁሉም እውነት ስላልሆነ አሁንም በዚህ ልክ የሩታ እህት እንዴት ሩታንና አብርሽን ልትነቅፍ ቻለች? እውነት ከልቧ ነው? ደሞስ ሩታ ከአብርሽ ጋር እየሰራች የሚፈልጋት ሰው ማግኘት ትችላለች። እና ሩታን የምትፈልጉ በእኔ ማግኘት ትችላላችሁ፣ ስልክ ቁጥርም እሰጣለሁ ምናምን እያለች ነበር። እና ወይስ ወደ አዲስ አበባም ልትወስጃት አስበሽ ነው አሁን ማለት ነው? ስለዚህ እህቷ መፍትሄ ልትሆኝ ይገባሻል እንጂ አሁን ሩታ ካለችበት አንጻር ተጨማሪ ችግር ውስጥ ማስገባቱ ተገቢ ነው ብዬ አላስብም ማለት ነው። ሩታ ግን እውነት በስማም ምንድን ነው ግን በጣም ብዙ ፈተናዎች ነው የሚበዙባት። በተለይ ከቤተሰብ የሚመጣ ፈተና ከባድ ነው። የሌላ ፈተናስ ቀላል ነው። ለምሳሌ አሁን ትናንትና ከፍቅር ጋር የፈቱት ችግር ማንም ሰው ሊያደርገውና ሊፈተው የማይችል ነው። ሩታ ተጋፍጣ ይህን ነገር የፈታችው እና ሩታ በጣም ጎበዝ ናት። ከዚህም በላይ በጣም ጎበዝ ናት ሩታ እውነት ለመናገር ማለት ነው። ነገሮችን arrange የምታደርግ፣ manage የምታደርግ፣ ያኔ መናገር ያለባትና የሌለባትን ነገር ጠንቅቃ የምታቅ ማለት ነው። ምርጥ ሴት ጀግና ናት ሩታ ማለት ነው። እና ለምን ቢባል ትናንትና እንኳን አብርሽንና ፍቅርን እንዴት እንዳስታረቀቻቸው አይታችኋል። እሷ ራሱ በጣም ነው ደስ ያላት። ስለዚህ ቻናል ለምንድን ነው የማይከፈትልን? ሩታ ለምንድን ነው ቻናል የማይከፈትላት? ሁሉን ነገር ጠንቅቀን እናውቃለን። አንዳንዴ ደግሞ እንደዚህ አይነት ነገር ቃላት ስትናገሪ የሩታ እህት ሚላትዬ ማለት ነው እንዴት ነው የቅናት መንፈስ ምናምን ያስመስልብሻል። ይቅርታ ለቃሉ ስለተጠቀምኩ ማለት ነው። እና እንደዚህ በእህት ደግሞ አይቀናም። ብዙ ሰው ይላል፣ አሁን በጣም ብዙ እያለ ነው ሰው አንቺ ቅናታም እያሉ ነው። እና ግን እኔ አሁን ቅናት ቀናሽ ብዬ ሳይሆን ያስመስልብሻል ማለት ነው። እና እኔ በጣም ገርሞኛል፣ አላመንኩም። እንዲያውም እንደዚህ ራሷ ስታወራ ማለት ነው እኛን ጥላ ሄደች ብላ ነው ያኮረፈችው ማለት ነው እህትየዋ። እኔ እየመከርኳት አሁንም አለች አብረው እንዲቀጥሉ ከአብርሽ ጋር ጥሩ ህይወት እንዲኖሩ ለወደፊታቸው እመኛለሁ። ግን እኔ የእሷ ደጋፊ፣ የእሷ አጋዥ፣ የእሷ መካሪ ሁኛም የዋላ ከበረችኝም ከቤት ጥላኝ ሄደች ነው። አሁን እኮ አንቺ እናት አባት ፈቃደኛ ናችሁ።